ጸሎት ለጸጋ ዓመት። እጅጉን የተወደዳችሁ ውድ ወንድሞቼና እህቶቼ፣ አዲሱ ዓመት የበረከት፣ የሰላም፣ የእምነት፣ የጸጋም ዓመት እንዲሆንላችሁ እየተመኘው በአዲሱ ዓመት ውስጥ በክርስትናችን አድገን እግዚአብሔርን አመስግነን እግዚአብሔርን እያመሰገንን የምናሳልፍበት ዓመት እንዲሆን ከወዲሁ እመኛለሁ። በዚህ ዓመት ደግሞ ለአዲሱ ዓመት አዳሽ ጸሎት ወደ እግዚአብሔር በማቅረብ ጸሎታችንን እንጀምራለን። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም አሜን። ጌታ ሆይ፣ አንተ የዘመናት ሁሉ አምላክ ነህና አመሰግንሃለሁ። አንተ የዚህ ዓመት አምላክ እንደሆንክ ሁሉ አንተ ለሚቀጥለውም ዓመት አምላክ ነህ። ነገሮች ጥሩ ሲሆኑ አንተ አምላኬ ነህ። በሐዘን ጊዜም ያልተለየኸኝ አምላኬ ነህ። ጊዜና ቦታ ሁሉ ለአንተ ይሰግዳሉ፣ ፍጥረታት ይገዙልሃል። ምክንያቱም አንተ የሁሉ ፈጣሪና ከሁሉ በላይ ነህ። እኔም ቅዱስ ስምህን በመወደስ በትሕትና በፊት እወድቃለሁ፣ ፈቅጄም እሰግድልሃለሁ፣ እገዛልሃለሁ። የሰራዊት ጌታ አምላካችን ሆይ፣ ለዘላለም አምልኮ ይገባሃል። ታላቅነትህን ሳሰላስል የራሴን ድክመቶች አስታውሳለሁ። ጌታ ሆይ፣ ሕይወቴን በእጅህ አሳልፌ እሰጣለሁ። ባለፈው ዓመት ድክመቴና ኃጢአቴ ሁሉ አዝናለሁ። እባክህ ይቅርታ አድርግልኝና ከበደሌ አንጻኝ። በዚህ ዓመት የተናደድኩበትን፣ በቁጣ የተሞላሁበትን ጊዜ ሁሉ ይቅር ብለኸኝ ምሕረትህ ያግኘኝ። ይቅር አለማለቴን ይቅር በል። ፍርዶቼን፣ ቅናቶቼን፣ ክፉ ምኞቶቼን፣ ስግብግብነቴን እና ሌሎች ኃጢአቶቼን ሁሉ በምሕረትህ ሸፍናቸው። በኢየሱስ ቅዱስ ደም እጠበኝና አንጻኝ። ባለፈው ዓመት ለሌሎች መልካም ማድረግ ስችል፣ ነገር ግን ባለማድረጌና ችላ በማለቴ በፍቅር ተግባራት ቸልተኛ በመሆኔ ይቅርታ ይብዛልኝ። እባክህን ካለፈው ከበደሌ እጠበኝ፣ ከኃጢአቴም አንጻኝ፣ ከእኔም አርቃቸው። ባለፉት ጊዜያት ሐዘኔን አይተሃል፣ ብቸኝነቴንና ሕመሜን ተረድተሃል፣ ምኞቴንና ናፍቆቴን አውቀሃል። እንቅልፍ የሌላቸው ሌሊቶችና የዓይኖቼ እምባዎች ተመልክተህ አጽናንተኸኛል። የሐዘንና የለቅሶ ዘመናቶቼ ምዕራፍ በትንሣኤ ጉልበት የተዘጉ እንዲሆኑ አድርገሃልና አመሰግንሃለሁ። ጌታ ሆይ፣ በ2014 ያጋጠመኝን የማይቻሉ ሁኔታዎች ታውቃለህ። ግን ለአንተ የሚሳን ነገር እንደሌለ በሙሉ ልቤ አምናለሁ። አንተ የሁሉ አምላክ ነህ። ክብርህ እና ግርማ በሁሉም ቅዱሳን ዘንድ ይታወቃል። ዛሬ በፊትህ መጥቼ አዲሱን ዓመት እንድትባርክልን እለምንሃለሁ። በምሕረትህ ዓመቱን ቀድሰው፣ ጸጋህን ሙላበት፣ በምሕረትህ ንካን። በ2014 ወደ ኋላ ያቆዩኝንና የጎተቱኝን ሁሉንም መሰናክሎች አስወግድልኝ። የጠላትን ሥራ አሸንፈው ዘንድ ሕይወቴ በሰማያዊ ኃይል ይባረክ። የሕዝቤንና የአገሬን ክፉ ጠላት አባት ሆይ ለዘላለም አስወግድልን። ሴራና ጥንስሱ ሁሉ ለዘላለም የተደፋና የተገለበጠ ይሁን። ጤናዬ ሁሉ ከሰው ሁሉ ጋር ያለኝ ካንተ የሆነ ኅብረት ንብረትና ቤተሰቦቼ በአዲሱ ዓመት የተባረኩ ይሁኑ። አዲሱን ዓመት 2015ን ባርክልኝ። ነፍሴንና ሥጋዬን አእምሮዬንም ለክብር ቀድስልኝ። ሕይወቴንና ሁኔታዬን ለውጠው። መንፈሴን ባርከ አድስልኝ። በመንፈስህ ሞልተኸኝ ግዛኝ፣ ተቆጣጠረኝ። ከፍ ወዳለው መንፈሳዊ ደረጃ ደግሞ አሳድገኝ። ለመንግሥትህ አዘጋጀኝ፣ ለወንጌል ሥራ ላከኝ። ልቤን በሰማያዊና በመለኮታዊ ነገሮች ሙላኝ። መንፈሳዊ ዓይኖቼን ክፈትልኝ። ጌታ አምላኬ ሆይ፣ በተለይ በአዲሱ ዓመት ልመናዬ ፈቃድህ ከሆነ እባክህ ጸሎቴን መልስልኝ። እባክህን በመንፈስ ቅዱስ ጸጋ ሙላኝ፣ ተቆጣጠረኝ፣ ለክብሬ አዘጋጀኝ። በእግዚአብሔር አምላኬ ላይ ሙሉ እምነት በመያዝ በአዲሱ ዓመት ለሥጋዊ ፈውስና ለመንፈሳዊ ብልጽግና እማጸናሃለሁ። ጌታ ኢየሱስ ሆይ፣ እኔንና የምወዳቸውን ሰዎች በሥጋና በመንፈስ ልትፈውሰን ትችላለህ፣ ታደርጋለህም። ስለዚህም አመሰግናለሁ። በአንድ ዳሰሳ አንካሶች ዘለዋል፣ ዓይነ ስውራን አይተዋል፣ ደንቆሮችም ሰምተዋል። አዎን አምላኬና አባቴ ሆይ፣ ለአንተ ሁሉ ይቻላል። የሚሳን የለም፣ የሚያቅትም አባት ሆይ የለም። በሕይወቴ አነግሥሃለሁ፣ በሕይወቴ ዘመን ሁሉ ንገስ። የሥጋና የመንፈስ ፈውስ በአዲሱም ዓመት ዳግም የጸና ይሁንልን። አዲሱ ዓመት የመጽናናት፣ እግዚአብሔር ሆይ የደስታና የምስጋና ዓመት እንዲሆንልን እለምንሃለሁ። ጦርነት፣ ስደት፣ መከራና ረሃብ፣ ችግርን፣ ቸነፈር፣ ዘረኝነትና ማጣት፣ ሰይጣን የጫነብን የትኛውም ቀንበር ከኢትዮጵያና ከልጆቿ ትከሻ ለዘላለም የተሰበረ ይሁን። ሰማያዊና ምድራዊ በረከት አባቶ ያግኘን። ወደ በረከት መንግሥት አፍልሰን። ጸጋ አእምሮአችንን ያበልጽግ። ለተቸገሩት መልካም እንድናደርግ በመልካምነት ሙላን። በአዲሱ ዓመት ከጭንቀትና ከስሜት ሕመም አድነን። ከብቸኝነትና ከጭንቀት ሰውረን። እባክህ ጌታ ኢየሱስ ሆይ ያንተ የሆነ ሰላምና ፍቅር ስጠን። በዚህ በአዲሱ ዓመት የሰጠህንን ሁሉ ባርክልን በማለት አባት ሆይ እለምንሃለሁ። ኪሳችንን ንብረታችንን ሁሉ አንተ ባርከው። እንጀራንና አሳን የምታበዛ አምላክ ነህና ግራ ለገባው ሕዝቤ መፍትሔ ይዘ ወደ ኢትዮጵያ አገራችን ናልን። ኢትዮጵያን ከጭንቀት ሁሉ ነፃ አውጣት። መሪዎቿን በጥበብ እንደ ሰለሞን ሙላቸው። በሚቀጥለው ዓመት የኔም ሆነ የኢትዮጵያ ብሎም የዓለም ኢኮኖሚ በኢየሱስ ስም የተስተካከለ ይሁን። አንተ ግን የሁሉም ነገር ባለቤትና አምላክ እንደሆንክ አውቃለሁና አባቶ የኢትዮጵያ ጉዳይ ቤተሰቤን፣ ገንዘቤንና የስራዬን በእጆች አደራ አሳልፌ እሰጣለሁ። አሁን ደግሞ ወደ ዋናው ጉዳይ አባቴ መጣሁ። ጌታ ኢየሱስ ሆይ ሥጋዊ ነገር ጊዜያዊ ነው። እኔ ግን መንፈሳዊውንና ዘላለማዊውን ዘላቂውን ስለ መንፈሳዊ ሕይወቴ አባቶ አደራ እልሃለሁ። እባክህ ሁሌ ወደ አንተ እንድቀርብ እርዳኝ። አንተ ካለኸኝ የሚያስፈልገኝ ነገር ሁሉ እንዳለኝ አውቃለሁ። ያለ አንተ እኮ ባዶ ነን። ለቅጽበት እንኳ አትለየን። በጸሎት፣ በምስጋና፣ በአምልኮና በፍቅር እንዳድግ አስችለኝ። ሕዝቤንም አባት ሆይ በመንፈሳዊ ጸጋ ሙላልን። መንፈስህ በእኔ ላይ ላክ እንጂ መንፈስህን አባት ሆይ መቼም ከኔ አትውሰድብኝ። አንተ ቅዱስ እንደሆን ቅዱስ አድርገኝ። ቅድስና ረሃቤና ጥማቴ ይሁንልኝ። ይህንን ጸሎት ለኢትዮጵያ ሀገሬ፣ ለወገኖቼ፣ ለቤተሰቤና በአዲሱ ዓመት ከኔ ጋር አባት ሆይ ለሚገናኙት ሁሉ አቀርባለሁ። አባት ሆይ አንተ በእነሱ ክበር። በዲያብሎስ የተተከሉ ደስ የማይሉ አንተ የማትከብርባቸው ሁኔታዎች ሁሉ በኢየሱስ በመስቀሉ ኃይል ለዘላለም የተወገዱ ይሁኑ። ጥላቻን፣ ይቅር አለማለትን አባት ሆይ መገዳደልን፣ መጠፋፋትን ከመካከላችን አስወግድ። ሁሉንም አሉታዊነት በፍቅርህ ተካቸው። ጸጋህን ስጠን። ሁሌም እግዚአብሔርን የሚጠብቅ አፍቃሪ ቤተሰብ አድርገን። አዲሱን ዓመትም ኢትዮጵያንንም ጭምር እግዚአብሔር ሆይ ባርክልን። ክብር ምስጋና ሁሉ ለአንተ ይሁን። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን፣ አሁንም ዘወትርም ለዘላለም አሜን። ቅዱሳን ተባረኩ። የጌታ ጸጋ ሁል ጊዜ ከእናንተ ጋር ይሁን። አሜን።